በቆሎ እንደዚህ ያው ዝም ብላችሁ በግና በግ በአንድ በኩል
ዛሬ ይዤላችሁ የመጣሁት የስራዬን አይነት ነው። ምን አይነት ስራ ሰርቻለሁ፣ ምን አይነት ደግሞ ስራ መስራት ፈርቶ ወይንም ደግሞ ስራ ላለመስራት የሴቶችን ወይም ደግሞ የሚስቶቻቸውን ብር ለመለቃቀም ሙከየፍ ስር ተቀምጠው ላሉ ለወንዶች ዛሬ መልእክቴን ይዤ መጥቻለሁ ማለት ነው። እንዲሁም ደግሞ በግም ሆነ ያኔ የበግ ስራ በቃ እየሰራችሁ ያላችሁ በቆሎ መዝራ እንትን ካለባችሁ፣ ያኔ ብር የራሳችሁ ካለ የአረቡ ማለት ነው። በቆሎ እሸት እንዳይናፍቃችሁ ከፈለጋችሁ እሱንም እንዴት እንደሰራው ዛሬ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ለአብዱራህማን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁ። በቅንነት ማለት ነው። አሳድጉኝ እላችኋለሁ። እና ዛሬ ይዤላችሁ የመጣሁት እንዴት እንሰራለን በቆሎ። ቦታው ድንጋይ ነው። ድንጋይ ሆኖ ያበቅላል ማለት ነው። ውሃ ሁሉ ጊዜ ስትደፉበት አፈሩ ይረጥባል። ከዛ በቆሎ ይበቅላል። ልክ እንደ ሀገራችን መብላት እንጀምራለን ማለት ነው። እና ቪዲዮውን ካያችሁ አስተያየት መስጠት አለባችሁ። ስራ አትናቁ። በሰው ሀገር እድሜያችን እየጨረሰን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እና እሸት ለናፈቃችሁ ያው እንደዚህ ስሩ። የሀገራችን በቆሎ እንደዚህ ያው ዝም ብላችሁ በግና በግ በአንድ በኩል እየሰራው ያው ይሄንን አድርሻለሁ ማለት ነው። አሁን ቢያንስ ከአንድ ወር በኋላ በላዋለሁ ኢንሻአላህ፣ ፍቃደኛ አላህ ከፈቀደው። እዩልኝማ በደንብ subscribe አድርጉኝ ለአብዱራህማን ቤት አዲስ ከሆናችሁ። ይህንን የምነግራችሁ ይሄ በግ ምናምን ፍየል ለምታግዱ አይናፍቃችሁም ማለት ነው። ይሄ ውሃ በነፃ ከሆነ፣ ውሃ የማይገዛ ከሆነ፣ በነገራችን ላይ ሳውዲ አረቢያ ውሃ ውድ ነው። ውድ ስለሆነ ምናልባት በብር እንደኔ እኔ በብር ነው የሚያወጣው። በብር ስለሚወጣ ከሰራ የለበትም ማለት ነው በአረቡ። ስለዚህ ብትሰሩ ጥሩ ነው። ዝም ብሎ ይኸው በድንጋይ ነው የበቀለው። በድንጋይ ነው የበቀለው። ይሄ አሁን ቶሎ እበላለሁ። ይኸው እዛ ጋር ባሚያም አለኝ፣ ባሚያም አለኝ፣ ባሚያም አለኝ፣ በግም ፍየሉም አለኝ። ያው እነዚህ አዲስ ናቸው። ለዛ ነው አጭር የሆኑት። አዲስ ነው የሰራቸው። መጀመሪያ እኔ ይበቅላል አላልኩም ነበረ። በቅሎ ሲያየው ደግሞ ይሄንን የትላልቆቹን እነዚህን ሲያይ ከዛ ለምን በዚች ቦታ ደግሞ ለምን አልሰራባትም ብዬ ሰርቻለሁ ማለት ነው። እና መዳም ቤት ተቀምጠሽ እያንዳንድሽ መዳም ቤት ሳይሆን የሴቶችን ብር ከመለቃቀም እንደዚህ ሰርተሽ ለውጥ ምናምን ብፈልጊ ይሻልሻል። እኔ ሴት ሲያደርግህ ደግሞ ወንድን ወንዱን ነው አልኩት። ውሃ በነፃ ነው። ያው እዛ ጋር ደግሞ ለውዝ አለ በእንጨት ያሰርኩት። እዛ ጋር ደግሞ ድብን ነው በአረቢያ ያለው። አሁን ጠርጌ በቃ እኛ ስራ ብዙ ነው አልሐምዱሊላህ ማለት ነው። እዚህ ጋር 6 አመት ከግማሽ ተቀምጬ፣ ያው 7 አመት በሉት። እዚህ የድብን ስራ ነው የምንሰራው። ስራ አልንቅም። ስራ መናቅ አይቻልም፣ ጥሩ አይደለም። ስራ አትናቁ።